ለእኩለ ቀን ወደ እናንተ የሚደርሱት የስፖርት ዘገባዎች ተጀምረዋል። በረከት አለባቸው ነኝ። እነዚህን የስፖርት ዜናዎች ህብረት ባንክ ስፖንሰር አድርጓቸዋል። ከልብ እናመሰግናለን። በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት ዛሬ አንድ ጨዋታ ረፋድ 4 ሰዓት ላይ ሲከናወን ድሬዳዋ ከተማ ሀዲያ ሆሳዕናን 4-0 በማሸነፍ ደረጃውን አሻሽሏል። ሄኖክ አየለና አብዱራህማን ሙባረክ ሁለት ሁለት ግቦችን ለድሬዳዋ ከተማ አስቆጥረዋል። በውጤቱ ድሬዳዋ ከተማ ነጥቡን 27 በማድረስ ከ13ኛ ወደ 10ኛ ደረጃ ከፍ ብሏል። በአንጻሩ ሀዲያ ሆሳዕና ሌሎች ጨዋታዎች እስኪደረጉ በ29 ነጥብ ሰባተኛ ደረጃ ላይ ይገኛል። ዛሬ በፕሪሚየር ሊጉ ሁለት ጨዋታዎች ሲደረጉ 7 ሰዓት ላይ ሰበታ ከተማ ከጅማ አባጅፋር፣ 10 ሰዓት ላይ ደግሞ አዳማ ከተማ ከአርባ ምንጭ ከተማ ይጫወታሉ። ቅዱስ ጊዮርጊስ ከ4 ዓመታት በኋላ የኢትዮጵያ ፕሪሚየር ሊግ ዋንጫ ለማግኘት እየተቃረበ ይገኛል። ፈረሰኞቹ ሊጉን በ10 ነጥብ እየመሩም ቀጥሏል። የቅዱስ ጊዮርጊስን የእስካሁን የኢትዮጵያ ፕሪሚየር ሊግ ጉዞ በተመለከተ ነዋይ መሪ ያዘጋጀው ዘገባ አለ።
ጊዮርጊስ እንደምታውቁ ትልቅ team ነው። በጣም ታሪካዊ team ነው። አሸናፊ team ነው።
በሊጉ ብዙ ዋንጫዎችን በማንሳት ቀዳሚው ክለብ ቅዱስ ጊዮርጊስ ላለፉት 4 ዓመታት ግን ከዋንጫው ርቆ ቆይቷል። በ2014 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ግን ይህን ታሪክ ለመቀየር የሚያስችለው ቁመና ላይ ተገኝቷል።
የዘንድሮ ጉዞ እንግዲህ እንደምታዩት ስንጀምር ትንሽ መንገጫገጮች ነበሩ።
የውድድር ዓመቱን ከሰበታ ጋር አቻ መለያየት የጀመረው ቅዱስ ጊዮርጊስ አሁን ላይ ብዙ ግብ በማስቆጠር ትንሽ ግብ በማስተናገድ ቀዳሚው ክለብ ሆኖ ወደ ባህር ዳር አቅንቷል።
የተሻለ ቅዱስ ጊዮርጊስ ማምጣት ይቻላል። Quality ያላቸው ተጫዋቾች ናቸው። እዛ ላይ ብዙ ሰርተን ነው ለዚህ እስካሁን ላለንበት መንገድ ጥሩ ነገር ግብአት ያገኘሁት ማለት ነው።
በሐዋሳ የሊጉ የመጀመሪያ 9 ጨዋታዎች ቅዱስ ጊዮርጊስ አጀማመሩ ቀዝቀዝ ያለ ነበር። ከመጀመሪያዎቹ አምስት ጨዋታዎች ሙሉ 3 ነጥብ ማግኘት የቻለው ኢትዮጵያ ቡናን 4-1 ያሸነፈበት ጨዋታ ላይ ብቻ ነው። አለመሸነፉ እንደ መልካም አጋጣሚ ቢታይም ከግማሽ በላይ ጨዋታዎቹን በአቻ ውጤት ጨርሷል። በሐዋሳ ማግኘት ከነበረበት 21 ነጥብ ያሳካው 16ቱን ነው። በሐዋሳ ቅዱስ ጊዮርጊስ 10 ግቦችን ሲያስቆጥር አራት ግቦችን አስተናግዷል። ይህ ቁጥር ከሁሉም ከተሞች ከተቆጠሩበት ብዙ ነው። በድሬዳዋ የ6 ሳምንታት ቆይታ የተቆጠሩበት ግቦች ከሐዋሳ በ50% ሲቀንስ የጣለው ነጥብ አራት ብቻ ነው። በስድስቱ ጨዋታዎችም 12 ግቦችን አስቆጥሯል። ቅዱስ ጊዮርጊስ የዓመቱ ምርጥ ጊዜ ያሳለፈው በአዳማ ነው። ከአዳማ ስድስት ጨዋታዎች 16 ነጥቦችን ሰብስቧል። 14 ግቦችን ሲያስቆጥር አንድ ግብ ብቻ አስተናግዷል።
We are compact and we are united.
በህብረት ነው የምንጫወተው።
That is what keeping us, because I think we have conceded only 7 goals.
ለዚህም ይመስለኛል 7 ግቦች ብቻ የተቆጠሩብን።
ያለምንም ሽንፈት ቅዱስ ጊዮርጊስ በ47 ነጥብ ወደ ባህር ዳር ተጉዟል።
አዎ፣ ዘንድሮ በጣም የተለየው ነገር ምንድን ነው? ህብረታችን ነው። ህብረታችን በጣም የሚገርም ነው።
አንድነታችን ነው በዚህ መልኩ እንድንጓዝ የረዳን።
Unity, that is what is keeping us going. Yeah, unity.
የባህር ዳር ቆይታውንም ብዙም ግብ የማይቆጠርበት አዳማ ከተማን 1-0 በማሸነፍ ጀምሯል።
አጥቂውም ያገባል፣ midfield ኡም ያገባል፣ defense ኡም ያገባል። ስለዚህ እንደ team ነው የምሰራው፣ እንደ team ነው እየሰራን ያለ ነው።
Before, I was not scoring goals. So I said to myself that this time around I should add it to my
በፊት ግብ አላስቆጥርም ነበር። ከዛ ለራሴ ቃል ገባሁ አሁን ግብ ማግባት እንዳለብኝ።
football career because I'm doing very well. But one thing I'm not doing is not scoring goals.
ምክንያቱም በመከላከሉ ጥሩ ነኝ፣ ግብ ግን አላገባም።
So it was a big problem to me.
ስለዚህ በሁለተኛው ዙር ለራሴ የቤት ስራ ሰጠሁት።
So I think I challenged myself that starting the second round, I have to start scoring. Yeah, so I challenged myself.
ቅዱስ ጊዮርጊስ ይህን አቋሙን ጠብቆ የሊጉን 15ኛ ዋንጫ ያነሳ ይሆን?
ከሚከተሉን team ኦች የ10 ነጥብ ልዩነት አለን።
We keep moving match by match, you understand?
ለእያንዳንዱ ጨዋታ ነው ትኩረታችን። ምንም ሊፈጠር ይችላል።
Anything can happen.
በቀላሉ መሸነፍ የሚፈልግ team የለም።
ሁሉም ዋንጫውን ማንሳት ይፈልጋል።
Everybody wants to win the title.
ግን ዋናው ነገር ግን በርትተን መስራታችን ነው።
ትልቁ የ team ኡን spirit ከፍ ማድረግ።
ኢትዮጵያ ባዘጋጀችውና 9 ሀገራት በተሳተፉበት የምስራቅ አፍሪካ ጠረጴዛ ቴኒስ ሻምፒዮና ላይ አመርቂ ውጤት ላስመዘገበው የኢትዮጵያ ጠረጴዛ ቴኒስ ቡድን የማበረታቻ ሽልማት ተሰጥቶታል። በውድድሩ የኢትዮጵያ የጠረጴዛ ቴኒስ ብሔራዊ ቡድን 2 ወርቅ፣ 2 ብርና 3 ነሐስ በድምሩ 7 ሜዳሊያዎችን በማግኘት አጠናቋል። ብሔራዊ ቡድኑ ባስመዘገበው ውጤት የተደሰተው የኢትዮጵያ ኦሎምፒክ ኮሚቴ የማበረታቻ ሽልማትን ለቡድኑ አባላት አበርክቷል። የወርቅ ሜዳሊያ ላስገኙ ተጫዋቾች ለእያንዳንዳቸው የ10 ሺህ ብር ሽልማት፣ የብር ሜዳሊያ ላስመዘገቡ የ7 ሺህ ብር እንዲሁም የነሐስ ሜዳሊያ ላመጡ ስፖርተኞች 5 ሺህ ብር አበርክቷል። ለሶስት አሰልጣኞች ደግሞ ለእያንዳንዳቸው የ7 ሺህ ብር ሽልማት ተበርክቶላቸዋል። በፕሮግራሙ ላይ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ አቶ ዳዊት አስፋውን ጨምሮ የፌዴሬሽኑ የስራ አስፈጻሚ አባላትና ሌሎች የስፖርት ቤተሰቦች ተገኝተዋል። መረጃው የባህልና ስፖርት ሚኒስቴር የኮሚኒኬሽን ዘርፍ ነው።
በባህር ዳር ከተማ ለ3 ቀናት ሲካሄድ በሰነበተው የአማራ ወርልድ ቴኳንዶ ሻምፒዮና በወንዶች ባህር ዳር ከተማ፣ በሴቶች ደግሞ የምስራቅ ጎጃም ዞን አሸናፊ ሆነው ውድድሩን አጠናቀዋል። በወንዶች ባህር ዳር ከተማን ተከትለው ምስራቅ ጎጃም ዞንና ደብረ ብርሃን ከተማ ሁለተኛና ሶስተኛ ወጥተዋል። በሴቶችም አጠቃላይ ውጤት የምስራቅ ጎጃም ዞን ቀዳሚ ሲሆን ምዕራብ ጎጃምና ደብረ ብርሃን ከተማ ተከታዩን ደረጃ ይዘው አጠናቀዋል። የደብረ ብርሃን ከተማ ቡድን የአማራ ክልል ወርልድ ቴኳንዶ ሻምፒዮና የስፖርታዊ ጨዋነት ዋንጫ ተሸላሚ በመሆን ውድድሩን ፈጽሟል። ማስተር ሀብታሙ ድረስ በአሰልጣኝነት፣ አማኑኤል አዲስ በወንዶች ተጫዋችነት፣ እንደዚሁም ሄርሜላ ማሞ በሴቶች ተጫዋችነት ኮከብ በመባልም ተመርጧል። የ2021 የቢቢሲ አፍሪካ ምርጥ ስፖርተኛ ሽልማት አሸናፊ ክርስቲያን ባምባም ሽልማቱ ለሌሎች ስኬቶች ያነሳሳኛል ስትል ተናገረች። ባሳለፍነው ጥር ወር ባገኘችው ከፍተኛ የመራጮች ድምፅ የቢቢሲ የአፍሪካ ምርጥ ስፖርተኛ ሽልማት አሸናፊ የሆነችውን ባምባም በወቅቱ በኮቪድ-19 ምክንያት ሽልማቱን አልተቀበለችም ነበረ። በኦሎምፒክ ታሪክ ለሀገሯ ናሚቢያም የመጀመሪያ ሜዳሊያ በቶኪዮ ኦሎምፒክ ያስመዘገበችውን ባምባ አሁን ሽልማቷን ስትቀበል ደስተኛ ነኝ፣ ለተሻለ ስኬት ያነሳሳኛል ስትልም ተናግራለች።